Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንወያያለን። የዛሬው topic ኢንሻአላህ screen ኑ ላይ እንደምታዩት ከረመዳን በፊት ምን ምንድናቸው ቅድመ ሁኔታዎች መሟላት ያለባቸው? እነዚህ የዛሬ topic ለአላህ ስብሓነሁ ወተዓላ ብለው አውፍ መባባል፣ ይቅር መባባል በረመዳን ብቻም ሳይሆን በሌላ ጊዜም አስፈላጊ ነው። ነገር ግን ረመዳን ደግሞ ወሩ ትልቅ ወር፣ አላህ ሁሉንም ከሁሉም ወራቶች በጣም የበለጠ ወር በመሆኑ እንደ ሙስሊም ምን አይነት አድርገን ዝግጅት ማድረግ እንዳለብንና ለአላህ ብሎ አውፍ መባባል አጅሩ ምን ያክል እንደሆነ ከቁርአንና ከሐዲስ ምናውቀው ነገር ነው። ግን ለማስታወስ ያክል ኢንሻአላህ ለማስታወስ እወዳለሁ ማለት ነው። ወንድሞቼ እህቶቼ፣ እዚህም ላላችሁ በዚህ በተለያየ ሁኔታም የምትሰሙኝ ለአላህ ብዬ ማስታውሰው ራሴንና ሌላ ሰውንም ማስታወስ የምፈልገው የዘንድሮ የባለፈው ዓመት እንዴት ነው ያሳለፍነው? ዘንድሮስ ምን ይመስላል? ለወደፊቱስ እንዴት ነው የምለውን ትንሽ እንደ ሰው ልጅ ላስታውሳችሁ እፈልጋለሁ። ባለፈው ዓመት ባለፈውም ጊዜ እንደተናገርኩኝ ያኑም እደግመዋለሁ። ባለፈው ዓመት ያሳለፍነው ጊዜ ብዙ ነገር የተማርንበት ነው። እንደ ሰው ልጅ ብዙ ነገር አቅል ላለው ሰው፣ ለሚያስተውል፣ ማስተንተን ለሚችል ሰው ብዙ ጊዜ ብዙ ነገር የተማርንበት ጊዜ ነው። አንደኛው አላህ ስብሓነሁ ወተዓላ የአላህ ችሎታ ምን ያክል አላህ ሀያል እንደሆነ ሁሌም እናውቃለን፣ እንሰማለን አይደል? ነገር ግን ዘንድሮ ደግሞ በተለየ ሁኔታ አላህ ያሳየው ቁዋውን ቁድራውን ዓለም ላይ አለን ለሚሉት በሳይንስ ርቀናል፣ በ medicine ርቀናል፣ በቴክኖሎጂ ርቀናል፣ በ virology ርቀናል፣ በማይክሮባዮሎጂ ርቀናል፣ ጣራ ነክተናል ለሚሉት ሰዎች አላህ ስብሓነሁ ወተዓላ ቁዋውን ቁድራውን ችሎታውን ያሳየበት ጊዜ ነው። ሁሌም የአላህ ቁዋ አቅል ላለው ሰው ሁሌም የአላህ ቁዋ የታወቀ ነው። ነገር ግን እኛን ደግሞ የሰው ልጅን በምገባ ቋንቋ አላህ ያሳየን ማለት ነው። ለዓለም ለምገባው ቋንቋ ነው አላህ ያሳየው። ይሄ ለማንም ግልጽ ነው። ማንም ሰው ያልተደረገ ነገር የለም። ሰው ማድረግም ያልሞከረ ነገር የለም። ያ ሁሉ ተደርጎ አንዲት ነገር አላህ ስብሓነሁ ወተዓላ አንድ በጣም ለአይን የማይታይ በሽታ ለዓለም ለቆ ዓለምን በአንድ እግር ጠቅላላ በአንድ አፍ ዓለምን ያንበረከከ አላህ ስብሓነሁ ወተዓላ ወማ ያዕለሙ ጅኑደ ረቢከ ኢላ ሁወ፣ የአላህን ወታደር ከአላህ እንጂ ማንም ሰው አያውቅም። አላህ ይሄንን ነገር ነው የተማርንበት። ይሄ እንግዲህ ለሁሉም ሰው አይደለም የምገባው፣ ማስተንተን ለቻለ ሰው፣ አቅልን ለተሰጠ ሰው ነው አላህ ስብሓነሁ ወተዓላ ይሄንን ያሳየን ማለት ነው። ሌላው ደግሞ የተማርንበት የሰው ልጆች አብሮ መኖርን፣ ተዋዶ ተፋቅሮ መኖርን ጠልተው ጎረቤት ለጎረቤት ሆነው፣ ጓደኛ ለጓደኛ ሆነው፣ ዘመድ አዝማድ፣ አባትና ልጅ፣ እህትና ወንድም ሆነው አብሮ መኖርን enjoy ማድረግ የአላህ ኒዕማ ነው ብሎ፣ የአላህ ጸጋ ነው ብሎ enjoy ማድረግን፣ የአላህ ኒዕማ መጠቀም ባለመቻላቸው አላህ ስብሓነሁ ወተዓላ ያንን ቁዋ ያንን ኒዕማ አላህ አሳየን። አይደለም እናንተ ሰዎች አብራችሁ መኖርን ተፋቅራችሁ ተዛምዳችሁ መኖርን አላዋጣችሁም፣ መጠቀም አልቻላችሁም ብሎ አላህ ስብሓነሁ ወተዓላ ያንን ኒዕማ ወሰደብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ኢዛ አንዓመ ዐላ ቀውሚን፣ አላህ ስብሓነሁ ወተዓላ በአንድ ህዝቦች ላይ ጸጋውን ስውል ይላሉ። የሰው ልጆች ደግሞ ያንን ጸጋ መጠቀም ሳይችሉ ሲቀሩ አላህ ስብሓነሁ ወተዓላ ያንን ጸጋ ይወስደዋል አሉ። ያንን ጸጋ ከወሰደ ደግሞ አላህ ያንን ጸጋ አይመልስለትም አሉ። ስለዚህ እኽወተል ኢማን፣ የዝምድናን፣ የጓደኝነትን፣ የአብሮነትን ስሜት እኛ እንደ ሰው ልጅ enjoy ማድረግ ሲያቅተን ለመከራከሪያ፣ ለመጣላት፣ ለ group መፍጠሪያ፣ ሙስሊም ለሙስሊም ወንድሙ፣ ሙስሊም ለሙስሊም እህቷ፣ የእከሌ እዚህ group ነው፣ እከሌ ከዚህ ነው፣ እኔ ከዚህኛው ነኝ፣ እኔ ከኔ በኩል በሚሄድ ሰው ማንም ሰው መሄድ የለበትም፣ እኔ ነኝ አዋቂ፣ ያኛው ያላዋቂ፣ እኔ ተውሂድ ተከታይ፣ ያኛው ተውሂድ ተቃዋሚ፣ እንደዚህ ብለን ስም ስንሰጣጣ እንደ ሙስሊም መስጂድ አንድ ሆነው የተለያየ idea የሰው ልጆች የአብሮነትን ስሜት የዝምድናን ስሜት መጠቀም ሳይችሉ አላህ ስብሓነሁ ወተዓላ ይህንን ኒዕማ ወሰደብንና አሳየን። ይሄም ለሚያስተነትን ሰው፣ አንድ አቅል ላለው ሰው አንድ የትምህርት እንትን ነው ብዬ ነው የማስበው። ሌላው ሰው ልጅ ባሳለፍነው ጊዜ እኛ እንደምናውቀው የሰው ልጅ ብዙዎቻችን ብዙ ጊዜ ሳንሰራ አንድ ወር መኖር አንችልም፣ እንዴት ሰው ጉልበት እያለው ቁዋ እያለው እንዴት ቤት ይቀመጣል ምናምን እንላለን። አላህ ስብሓነሁ ወተዓላ ግን ባለፈው ጊዜ ባሳለፍናቸው ጊዜያቶች እስካሁንም ድረስ ማለት ነው፣ አይደለም አንተ አሕመድ፣ ሙሐመድ፣ ኸዲጃ፣ ፋጢማ ጉልበት እያለህ ጉልበት እያለሽ መስራት አትችይም፣ ቁጭ በል ቤትህ፣ ቁጭ በይ ቤትሽ ብሎ አላህ ስብሓነሁ ወተዓላ አስተማረን። ያለ ስራ መኖር ይቻላል። ጉልበት እያለው ቁዋ እያለው መስራት እያወቀ ሰው ሳሰራ ቤት ታስረ የቁም እስረኛ ሁነ ቁጭ በል ማለትን አላህ አስተማረን። ይሄ እንግዲህ ለሚያስተነትን ሰው ነው ይሄ ሁሉ የምገባው ማለት ነው። ስለዚህ እኽወተል ኢማን፣ ከዚህ ነገሮች አንጻር ለአላህ ብሎ አውፍ መባባል ምንኛ ጥቅም አለው የምለውን የአላህ ስብሓነሁ ወተዓላ ከአላህ ስብሓነሁ ወተዓላ ስሞች ውስጥ አላህ ዓፉውና ገፉር ነው። አላህ ስብሓነሁ ወተዓላ ዓፉው የሆነ መሐሪ የሆነ አላህ ስብሓነሁ ወተዓላ የተወሰነ ወንጀል ብቻ ሳይሆን አላህ ደግሞ ገፉር ነው፣ ይቅር ባይ ነው። የመጨረሻ ሁሉንም ወንጀላችን ይቅር የሚል ጌታ ነው። ከፊል ብቻ የሚያረግ ጌታ ሳይሆን ማለት ነው። እንደ ሰው ልጅ አላህ ስብሓነሁ ወተዓላ ምን ይላል? ወልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም ይላል አላህ ስብሓነሁ ወተዓላ። ወልየዕፉ፣ እነዛ ሙእሚኖች ምን ይላል? ይቅር ይበሉ። ወልየስፈሑ፣ ምህረትን ያርጉ፣ ለበደላቸው ሰዎች ይቅርታን ይበሉ። ወልየስፈሑ፣ ምህረትንም ደግሞ ይስጡ ይላል። አላ ቱሒቡነ አን የግፊረ አላሁ ወላሁ ገፉሩ ረሂም። እነዚህ ይቅር ባዮችን ይቅርታ ከሚያረጉት ሰዎች የአላህን ይቅርታ አይወዱንምን? የአላህን ይቅርታ አይፈልጉምን? It's precondition ማለት ነው። የአላህን ይቅርታ የሚፈልግ ሰው ለሰው ልጅ ይቅር ይበል ነው። የአላህን አፎታ የፈለገ ሰው ለሰው ልጅ አፉ ይበል። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? ነቢዩን ሰለላሁ ዐለይሂ ወሰለም ስመክራቸው ምን ይላል? ኹዝ ልዓፍወ ወእሙር ቢልማዕሩፊ ወአዕሪድ ዐኒል ጃሂሊን ይላል። ይሄ specific advice ነው፣ የተለየ ምክር ነው። አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም መክራቸው ማለት ነው። ነቢ ሙሐመድ ሆይ አሳያቸው፣ ምህረት ምን እንደሆነ አሳያቸው ለሰው ልጆች ሆይ።
ነቢዩ ሰለላሁ ዐለይሂ ወሰለም በወገናቸው እየተሰደቡ፣ በወገናቸው እየተሰደዱ፣ በወገናቸው እየተወገሩ፣ ነገር ግን ለአላህ ብለው ትላንትና ሲዋጉ ከነበሩ ሰዎች ጋር ልክ እስልምናን ሲቀበሉ ከማንኛውም ሰው የበለጠ ይወዷቸው ነበር። እስልምናንም ሳይቀበሉ ደግሞ እንደ ሰው ልጅ በመሆናቸው ያዝኑላቸው ነበር። ስለዚህ አላህ ምን ይላቸዋል? خذ العفو وأمر بالمعروف وأعرض عن الجاهلين። ይሄ ሶስት በጣም አስፈላጊ ነገር ነው፣ balance የማድረግ ማለት ነው። አላህ ምን አላቸው? خذ العفو፣ አንተ ሙሐመድ ሆይ ይቅር ባይነትን ባህሪ ተጎናጸፍ አላቸው። ሰው አብሮ ስኖር አብሮ መኖር እንዳለ፣ አብሮ መብላት እንዳለ፣ አብሮ መስራት እንዳለ ሁሉ ሰው በተለያዩ ሁኔታዎች ልጣላ ይችላል፣ ልኮራረፍ ይችላል፣ ቀልቡ የሆነ ነገር ሊመጣበት ይችላል። ነገር ግን አላህ ስብሓነሁ ወተዓላ ምን ብሎ አላቸው? ኹዚል ዓፍዋ፣ የምህረትን ጸባይ ተላበስ አላቸው። ወአምር ቢልማዕሩፊ፣ የምህረትንም ጸባይ እየተጎናጸፍክ at the same time ደግሞ በጥሩ ነገር እዘዝ አላቸው። ወአዕሪድ ዐኒል ጃሂሊን፣ ጥሩ ጸባይም እየተጎናጸፍክ ነገር ግን የዳዕዋን የመልእክትን የማድረስን አታቁም አላቸው። ወአዕሪድ ዐኒል ጃሂሊን፣ ignorant የሆኑ ሰዎች፣ አንተን የማይቀበሉ ሰዎችን ደግሞ አትከራከር፣ ተዋቸው አለ አላህ ስብሓነሁ ወተዓላ። ይሄ በጣም በዳዕዋ ሂደቶች ውስጥ እነዚህ ሶስቱ ነገሮች ወሳኝ ናቸው። ስለዚህ እኽወተል ኢማን፣ አላህ ስብሓነሁ ወተዓላ ምን ይላል? ወኢነ ሳዓተ ለአትየቱን ፈስፈሕ ሰፍሐ ልጀሚል ይላል። ወኢነ ሳዓተ፣ ቅያማ የምትባለው ሳዓ፣ የቅያማ ቀን፣ የትንሣኤ ቀን፣ አትየቱን፣ ጥርጣሬ የሌለበት የምትመጣ ናት። ከቅያማም በፊት ሞት የሚባል ነገር አለ፣ ቀብር የሚባል ነገር አለ፣ ጥያቄ የሚባል ነገር አለ፣ ጥያቄ መመለስ የሚባል ነገር አለ፣ የቀብር ጨለማ የሚባል ነገር አለ፣ የቀብር ብቸኝነት አለ። ከሞት በፊት ሩህ ሳይወጣ ደግሞ ዱንያ ላይ ገርገራ፣ ነፍስ የመውጣት ገርገራ አለ፣ ሸሃዳ ማለት አለ። ብዙ ነገር ነው ፊት ለፊታችን ያለ እኽወተል ኢማን። ስለዚህ አላህ ስብሓነሁ ወተዓላ specify አድርጎ ከዚህ ሁሉ ደግሞ ወኢነ ሳዓተ ለአትየቱን፣ ቅያማ የምትባል ነገር ፊት ለፊታችሁ አለ። የሰው ልጆች ሆይ፣ የትንሣኤ ቀን ሰው በስራው የምመነዳበት፣ ሰው የተበደለም ተበዳይም ጀዛ ሂሳብ የሚያወራርዱበት ቀን ፊት ለፊታችሁ አለ። እንደዚሁ ሰው ዝም ብሎ አይተውም ይላል አላህ ስብሓነሁ ወተዓላ። ፈስፈሕ ሰፍሐ ልጀሚል፣ ይቅርባይነትን ተላመዱ፣ ይቅርባይነትን ተወራረሱ፣ ይቅርባይነትን ልመዱ፣ ደረታችሁን ማስፋትን ልመዱ፣ ከሰው ጋር መኖርን ልመዱ። አውቆ እንዳላወቀ ሆናችሁ ከወንድም ከሙስሊም ጋር መኖርን ልመዱ ይላል አላህ ስብሓነሁ ወተዓላ። ፊት ለፊታችሁ ብዙ ነገር አለ። እኽወተል ኢማን፣ እንደ ሰው ልጅ ብዙ ነገር አለ ፊት ለፊታችን ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል በቁርአን አያ? አላህ ምን ይላል? ሱረቱ አለ ዕምራን ላይ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። አላህ ምን ይላል? وسارعوا፣ ተቻኮሉ ይላል። የሰው ልጅ ወደ ምንድን ነው የምንቻኮለው? ተቻኮሉ إلى مغفرة من ربكم፣ ከጌታችሁ ወደሆነ ምህረት ተቻኮሉ ይላል። ያችን ምህረት ምን ታስገኛለች?
وجنة عرضها السماوات والأرض፣ ስፋቷ የጀነት ምድርና ሰማይን የምታክል ወደ እሷ ለማግኘት ተቻኮሉ ይላል አላህ ስብሓነሁ ወተዓላ። ያቺ ሰማይና ምድርን የምታክል ጀነት ስፋቷ ለማን ነው የተዘጋጀው ብለን ስናስብ ስንጠይቅ አላህ ስብሓነሁ ወተዓላ ይመልሳል። ኡዒደት ልልሙተቂን፣ አላህ ለሚፈሩት ሰዎች፣ የአኽራ ምንነት የገባቸው፣ የእስላማዊ ምንድምነት ምን እንደሆነ ይቅርባይነትን ላወቁ ሰዎች ተዘጋጅታለች ይላል አላህ ስብሓነሁ ወተዓላ። አለዚነ ዩንፊቁነ ፊ ሰራኢ ወደራኢ ወልካዚሚነ አልገይዘ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። አላህ ስብሓነሁ ወተዓላ ምን ይላል? እነዚያ ያቺ የመሰለች ጀነት ደግሞ ለማን ነው የተዘጋጀችው ብለን ስንጠይቅ አላህ መልሱ ይሰጣል። አለዚነ ዩንፊቁነ ፊ ሰራ፣ እነዚያ ሁኔታ ስመቻችላቸውም ሳይመቻች ስቀርም ብዙ ሀብትም እያላቸው ትንሽ ሀብትም እያላቸው የሚለግሱ ሰዎች ናቸው። ለእንደዚህ አይነት ሰዎች ነው የተዘጋጀች ይላል። አለዚነ ዩንፊቁነ ፊ ሰራኢ፣ በቂ ገንዘብ ስኖራቸው ጥሩ ህይወት እየኖሩ ይለግሳሉ። ወደራኢ፣ ጭንቅ ውስጥም እያሉ in a very limited resource ም እያላቸው ደግሞ ለአላህ ብሎ ሀብታቸውን ገንዘባቸውን ለሚሰጡት ተዘጋጅታለች ይላል። ወልካዚሚነ አልገይዝ፣ ይሄ ብቻ አይደለም፣ ሁለት ሰዎች ናቸው። ሶስተኛ ወልካዚሚነ አልገይዝ፣ እነዚያ ቁጭትን ስድብም ይሁን ወይም ቂምም ይሁን ዋጥ አርገው ደረታቸው ውስጥ ለአላህ ብሎ ውጦ ያስቀሩትና ወልዓፊነ ዐን ናስ፣ ለሰው ልጆች ይቅር ባዮች ይላል። ለእነዚህ አይነት ሰዎች ናቸው የተዘጋጀች። ይሄ እንግዲህ ለምገባን አላህ ስብሓነሁ ወተዓላ አላህ ለወፈቀው ሰው ብቻ ነው የምገባው ይሄ አያ ማለት ነው። አላህ ያልወፈቀው ምንም ማድረግ አይቻልም። አላህ ምን ይላል? ወልካዚሚነ ለገይዘ ወልዓፊነ ዐን ናስ፣ ለሰው ልጆች ዐውፍ ሊያረጉ ይቅርታን ላሉት ሰዎች አላህ አዘጋጀው ይላል። ወላሁ ዩሒቡ ልሙሕሲኒን፣ አላህ ደግ ሰሪዎችን ይወዳል ይላል። ስለዚህ እኽወተል ኢማን ከዚህ አያ የበለጠ የዐውፍ መባባልን ለአላህ ብሎ ይቅር ማለትን የሚያስተምር አያ የለም። እኽወተል ኢማን የምንጠብቀው የሚመጣብን ወር የእስልምና ትልቁ ወር ትልቁ መመሪያ የወረደበት ወር ነው። ይህንን ወር ደግሞ በሙሉ ልብ፣ በቅን ልብ፣ በንጹህ ልብ። አንዳንድ ሰው ምን ይላል? አይ እንደዚህ አይነት ዳዕዋ ሁሌም እንሰማለን፣ ዳዕዋ ሁሌም ይነገራል፣ ዛሬም ይነገራል፣ መጪ ዓመት ይነገራል፣ ትላንትናም ሲነገር ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ቀን ጀምሮ እስከ ቅያማ ይቀጥላል። የሰው ልጅ ሁሌ እንትን ይፈልጋል፣ refresh ይፈልጋል፣ ማስታወስን ይፈልጋል። ይሄ የአላህ መሺአ ነው። ዳዕዋ መቼም የሚቆም ነገር አይደለም። አይ ይሄንን ሰምተናል፣ ማሻአላህ ሰምታችኋል፣ ሰምቻለሁ እኔም። ነገር ግን ማስታወስ አስታውስ ይላል አላህ ስብሓነሁ ወተዓላ። ማስታወስ ማንን ይጠቅማል? ሁሉንም ይጠቅማል አላለም አላህ፣ ሙእሚኖችን ይጠቅማል ነው ያለው። Specify አድርጎ ማስታወስ አስታውስ ያ ነቢ ሙሐመድ፣ ያንተ ማስታወስ በአላህ ያመኑትና በቅያማ ቀን ላመኑት ሰዎች ይጠቅማል ነው ያለው። ስለዚህ ነው የምናስታውሰው ማለት ነው። ስለዚህ እኽወተል ኢማን አላህ ስብሓነሁ ወተዓላ ያችን ጀነትን የሚወርሷትን በዚህ አጭር አያ ነው የገለጸው። الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس። እነዚያ ሀብትም ስኖራቸው ሳይኖራቸው ለአላህ ብሎ የሚለግሱ at the same time ደግሞ ለሰው ልጆች ይቅር የሚባባሉ ሰዎች ያችን ጀነት ይወርሳል ይላል። ሌላው አላህ ስብሓነሁ ወተዓላ ምን ይላል? በሌላ አያት ውስጥ واتل عليهم نبأ ابني آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የነቢዩላህ አደምን ታሪክ ይነግረናል። የነቢዩላህ አደምን ታሪክ፣ ነቢዩላህ አደም ሀብልና ቃብል የሚባል ሁለት ልጆች አላህ ሰጣቸው። የነዚህን ታሪክ ነው አላህ የምነግረን። እነዚህ ሁለቱ ልጆች የነቢዩላህ አደም ሀብልና ቃብል፣ ሀብል አላህን የሚፈራ ሰው ነው። ቃብል ደግሞ ትንሽ ተከራካሪ፣ ብዙ ነገር ነው ያለው። እነዚህ ሁለቱ ልጆች ለአላህ ስብሓነሁ ወተዓላ ነዝርን፣ ነዝር ምን ይባላል በአማርኛ? ስለት ተሳሉ። ስለትን ተሳሉና ይህንን ስለትን ለማድረግ ለማድረስ ስለቱን አላህ ባዘዛቸው መሰረት ስለቱን አስቀመጡ። አላህ ይህንን ታሪክ ነው የምነግረን። ምን ይላል? ወትሉ ዐለይሂም፣ ነቢ ሙሐመድ ሆይ ቅራላቸው ለነሱ ይላል። ነበአ ብነ አደም፣ የአደምን ልጆች ታሪክ ንገራቸው። إذ قربا قربانا فتقبل من أحدهما፣ ቁርባንን አቅርበው ስለትን አቀረቡና ሁለቱ እነሱ ካቀረቡት ስለቶች ውስጥ አንዱ ተቀባይነት አገኘ የሀብል፣ የሌላው ደግሞ ተቀባይነት አላገኘም። ሲራው በጣም ረዥም ነው። ስለዚህ እነዚህ ልጆች የሀብል መቅቡል ሲሆን የቃብል መቅቡል አልሆነም፣ አላህ አልተቀበለውም። ከዛ በኋላ ምን አለ አላህ? قربا قربانا فتقبل من أحدهما ولم يتقبل من الآخر قال إنما يتقبل الله من المتقين። አላህ ስብሓነሁ ወተዓላ ስለትን የሚቀበለው አላህ ከሚፈሩት ሰዎች ላይ ነው። ከዛ በኋላስ ከዛ ምን አለው ወንድሙ? በቅናት መንፈስ በንዴት መንፈስ ወንድሙን ለመግደል አሰበ ይላል። ቃቢል ሀብልን ለመግደል አሰበና እገልሃለሁ አለው። ከዛ ምን አለው ወንድሙ? لئن بسطت إلي يدك لتقتلني፣ እጅን ካነሳህ እኔን ለመግደል አለ። ሀቢል ሙእሚን ነው፣ በአላህ ያመነና ተቅይ የሆነ ሰው ነው። لئن بسطت إلي يدك፣ አንተ እጅን ብታነሳ እኔን ለመግደል፣ ما أنا بباسط يدي፣ እኔ ደግሞ እጄን አላነሳም አንተን ለመግደል። አንተ ሙከራም እገልሃለሁ ብትል እና እጅን ብታነሳ በእኔ ላይ እኔ ደግሞ አልገልህም አለው። إني أخاف الله رب العالمين፣ እኔ ጌታዬን እምፈራ ሰው ነኝ። ስለዚህ ቃብል ሀብልን ገደለና የይቅርታን ወንድሙ ላይ ነው እኮ፣ በገዛ ወንድሙ ላይ፣ በዱንያ ላይ እነሱ ብቻ ናቸው የነበሩት። በገዛ ወንድሙን ገደለው። ከዛም ተጸጸተ። Already done፣ አለቀ። ከገደለ በኋላ አላህ ስብሓነሁ ወተዓላ እስከ ቅያማ ድረስ የሚገዳደል ሰው ወንጀልን ለማን የሰጠው? ለቃቢል። ወንድሙን መጀመሪያ ሱና ላረገ ማለት ነው። من سن سنة في الإسلام፣ ረሱል ሰለላሁ ዐለይሂ ወሰለም አንድን ኸይርን ሱና በእስልምና ውስጥ ያረገ ሰው፣ ተምሳሌት ያረገ፣ አላህ ስብሓነሁ ወተዓላ ከሱ ቀጥሎ ላለ ሰው ምንም ኸይሩን ሳይቀንሰው ለእንደዛም ያረጋል አሉ። ይሄም ደግሞ ሱና አረገ። የመግደልን የሰው ልጅ መገዳደል ሱና ሲያረግ አላህ ስብሓነሁ ወተዓላ እስከ ቅያማ ድረስ የሰው ልጅ የሚገዳደሉት በሱ ወንጀል ላይ ይፈረዳል። ወንድምና ወንድም መቻቻል፣ አብሮ ሁለት ናቸው፣ ሌላ ሰው የለም። አብሮ መኖርን ሲያቅታቸው ተገዳደሉና ወንጀል ውስጥ፣ የማይቆም ወንጀል ውስጥ ገቡ። ስለዚህ እኽወተል ኢማን፣ ይቅር ባይነት ከዚህ አያ ሁለት ነገር ነው የምንማረው። አንደኛ ሰው ልጅ መጣላት ይብዛም ይነስም በዱንያ ላይ እነሱ ብቻ ነበሩ። ዛሬ አሁን የሚያጣላ የሚያገናኝ ብዙ ነገር አለ። ሁለትም ሆነ ዓለምን ብትወርስ ትጠፋፋለህ ማለት ነው። ይሄ ከዚህ concept የምናገኘው ለሁለትም ሆነ ዱንያ ላይ ብትኖር የመጠፋፋት chance አለ። ይሄ የሰው ልጅ ባህሪ ነው። በቃ የሰው ልጅ ሁለትም ይሁን 200ም ይሁን ያለ መግባባት ሰው ልጅ to some extent there is some disagreement, there is some differences in between us, but the best way የመጨረሻ ጥሩ ነገሩ ሰው ልጅ ተቻችሎ ለአላህ ብሎ ይቅር ተባብሎ አብሮ መኖርን፣ አብሮ መስራትን፣ አብሮ መብላትን እንደ ሙስሊም መቻልና መማማር መቻል አለብን ማለት ነው። ስለዚህ እኽወተል ኢማን የይቅር ባይነት ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ما نقصت صدقة من مال وما زاد الله عبدا بعفو إلا عزا አሉ። وما تواضع أحد إلا رفعه الله። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما نقصت صدقة፣ ሰደቃ ከሰው ልጅ ኪስ ምንም ነገር አይቀንስም አሉ። አንተ ሰደቃ ሰው ስሰጥ ሰደቃ በመስጠቱ አላህ ሰደቃ የሰጠውን ሰው in reality አንተ 20 ብር ሰጥተህ 10 ብር፣ 20 ብር ኪስ ካለ 10 ብር ስትሰጥ 10 ብር ቀነሰ ነው አለ። But አላህ ስብሓነሁ ወተዓላ ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما نقصت صدقة፣ ሰደቃ ከሰው ልጅ ገንዘብ ምንም ነገር አትቀንስም አሉ። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። وما زاد الله عبدا بعفو፣ አላህ ደግሞ አንድ ባሪያ የአላህ ባሪያ ለሰው ልጅ ይቅር በማለቱ ወላሂ ምንም ነገር lose አያረግም አሉ። إلا عزا፣ አላህ የበላይ ያረገዋል አሉ። ለአላህ ብሎ ለሰው ልጅ ይቅር ያለ ሰው አላህ የበላይ ያረገዋል አሉ። ይሄ ሐቅ ነው يا إخوة الإيمان። እስቲ ዝም ብላችሁ በሕይወታችሁ አምጡ። እስቲ አንተን የሰደበህ አንተን የዘለፈክ ሰው አንተ ለአላህ ብለህ ልቦና ኑሮክ አውፍ ብትለው ወላሂ ወላሂ ወቢላሂ ወተላሂ አላህ እሱ አንተን እንዲፈልግ ያረጋሃል እንጂ አንተ ተመልሰህ እሱን እንድትፈልግ አያረግህም። ይሄ የአላህ መሺያ። በሕይወታችን እኮ ብዙ ነገር እናውቃለን። አንተን የበደለ ሰው፣ አንተን የሰደበ ሰው፣ አንተን አፉ ብያለሁ ወንድሜ ለአላህ ብዬ አፉ ብያለሁ ብትል የሚዋረደው የሰደበ ሰው የበደለ ሰው ነው እንጂ shame ታስይዘዋለህ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እኛ ከልጅነትም ከነፍስያም ከብዙ ነገር አንጻርም በጣም ከባድ ነው። የበደለን ሰው ሄደህ ጠይቀህ አውፍ ማለት I know we are human being፣ የሰው ልጆች ነን። በጣም ከባድ ነው። ነገር ግን ለአላህ ብለን ከቻል አላህ እንዲያስችለን ዱዓ እያደረግ ረሱል ሰለላሁ ዐለይሂ ወሰለም ይህንን ሐዲስ መተግበር ከቻል ሰደቃን የሰጠ ሰው ከሳንቲሙ ምንም ነገር አይጎልም አለ። ለአላህ ብሎ ደግሞ አውፍ ያለ ሰው አላህ ዒዛን ይሰጠዋል አሉ፣ የበላይነትን ይሰጠዋል አሉ። ወማ ተዋضع አሐዱን ኢላ ረፈዐሁ ላህ። ለአላህ ብሎ ደግሞ ራሱን ዝቅ ያደረገ አላህ ስብሓነሁ ወተዓላ ኢላ ረፈዐሁ ላህ፣ አላህ ደረጃውን ከፍ ያደርገዋል። ሰዎች ያውርዱ ደረጃህን፣ it's okay፣ ያንተ deal ከአላህ ብቻ ይሁን። ሰዎች ያንተን ደረጃ ወደ ታች አውርደው ጭቃ ውስጥም ያብቁት፣ ያንተ deal ከአላህ ጋር ከሆነ ወላሂ ሁሌም አላህን የያዘ ወድቆ አይወድቅም። من التمس رضا بسخط الله سخط الله عليه وأسخط عليه الناس አሉ ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጅን የሰው ፍቅርን የፈለገ አላህን በማስቆጣት አሉ አላህ ስብሓነሁ ወተዓላ መጀመሪያ ሰውን ለማስደሰት ብሎ የአላህን ቁጣ የፈለገ ሰው ጓደኛ የነበረውን አላህ ጠላት አስደርገዋል አሉ። ለራሱ መጀመሪያ ሰኺጠሁ ላህ፣ አላህ ስብሓነሁ ወተዓላ በሱ ላይ ያምጻል። ከአላህ ጋር ነው ጥላቸው። ከዛ በኋላ ጓደኛዬ ነው፣ የኔ አጋር ነው፣ የኔ ወዳጅ ነው ያለውን አላህ ያሳምጽበታል አሉ። At the same time ደግሞ من التمس رضا الناس، من التمس رضا الله بسخط الناس፣ የአላህን ውዴታ የፈለገ ሰው ደግሞ አላህን ብቻ ለማስደሰት ብሎ ሰዎች በሱ ላይ ያደሙ ወይም እሱን እንትን ያሉት ሰው ደግሞ አላህ ስብሓነሁ ወተዓላ ጠላቱን አላህ መጀመሪያ አላህ ይወደዋል። ከዛ በኋላ የጠሉትን ሰዎች ጠላትን ደግሞ ወዳጅ ያደርግለታል አሉ። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እውነት ነው ያሉት። We have seen in our life፣ ያንተ deal ከአላህ ጋር ከሆነ፣ ለአላህ ብለህ የምትሰራ ከሆነ፣ ወላሂ ሁሌም አላህ አንተ ለሰው ለበደለክ ሰው፣ ለአንተን ዳር ላለፈ ሰው፣ አንተን ያንቋሸሸ ሰው፣ አንተን ያዋረደ ሰው፣ አንተ ወንድም ነኝ ጓደኛ ነኝ ብለህ የያዝከው ሰው፣ የያዝሽው ሰው፣ አብረሽ ጥሩ ነገር ሰርተሽለት እሷ ያንቺን ጀዛ አፈር ድሜ ያስበላችው ሰው ለአላህ ብለህ ለአላህ ብለሽ አውፍ ካልሽ፣ ወላሂ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወማ ተዋዳዐ አሐዱን ኢላ ረፈዐሁ ላህ። ለአላህ ብሎ ራሱን ዝቅ ያደረገ ሰው አላህ ስብሓነሁ ወተዓላ ወደ ላይ ያነሰዋል አሉ። ሰደቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም እኽወተል ኢማን። ስለዚህ ውድ ወንድሞቼ እህቶቼ፣ ለአላህ ብለን ይቅር እንባባል። ጥሩ ከባድ month፣ ከባድ ወር ነው ፊት ለፊታችን ያለው። ዛሬ ሰው ወጥቶ መግባት፣ ተኝቶ መነሳት ዱንያ አይተናል። ብዙ ወንድሞችን ቀብረናል። ብዙ እህቶችን ቀብረናል። ዛሬ ኢትዮጵያ ሀገራችን ምስኪን ሀገር፣ ሕክምና የሌለበት፣ ምግብ የሌለበት፣ ስንቱ እየረገፈ ነው። ስንቱ ተኝቶ በዛ እየቀረ ነው። ወላሂ ወላሂ እኔ ዛሬ የሰማሁት በጣም በጣም ከባድ ሀዘን፣ የ30 ዓመት ልጅ ኮሮና በጣም young እዚህ ስሞት በጣም rare ያየሁት እኔ። እዛ ስንት 30 ዓመት ልጆች 30 40 ሰው ነው አዲስ አበባ የሚቀበረው በቀን። እንደዚህ አይነት ሰው አንተ እዚህ ኖርክ እዛ ኖርክ አይደለም። ስለዚህ እኽወተል ኢማን ያለን ጊዜ በጣም መጥፎ ጊዜ ነው። በጣም ከባድ ጊዜ ነው። ባለችው መጥፎ ጊዜ ባለን ህይወት እድሜያችንም እንይ፣ መስታወት እንይ፣ ራሳችን ልጆቻችን እንይ። እኔ ማርጀቴን አንዳንዴ የማየው ልጄን ሳይ ብቻ ነው። ሰው ልጅ እኮ አርጅቻለሁ አይልም፣ እጅ አይሰጥም እኮ ሰው። በቃ እኔ በቃ መጨረሻ አይ በጣም ራሴን young አድርጌ ነው የምቆጥረው። ነገር ግን ማርጀትህን መስታወት ካላየህ ልጅን እይ አጠገብህ ያለው። ትላንትና ዳይፐር ስንቀይር የነበሩት ልጆች ከኛ እኩል ቁመታቸው ይሄ through time የሚሄድ ነገር ነው። ስለዚህ ከዛ ትምህርት መውሰድ እንችላለን። አቅማችንም እንይ። ትላንትና ምን እንደምንሮጥ ዛሬ አንሮጥም። ትላንትና የምናደርገውን ነገር ትላንትና ያለብንን አስተሳሰብ ዛሬ ማድረግ አንችልም። ብዙ ነገር እድሜያችንም እንይ። እድሜም ስገፋ ደግሞ ሞትም እየመጣ ነው ማለት ይሄ አንዱ indication ነው። ሌላ ደግሞ ዛሬ ፊት ለፊታችን ስንት ሰው ስንት ዓለም ተአምር እያየ፣ يا إخوة الإيمان፣ ይሄንን ሁሉ እንደ ሰው ልጅ إنما يتذكر أولو الألباب ይላል አላህ ስብሓነሁ ወተዓላ። ይሄንን ማስተንተን ለሚችሉት ሰዎች إنما يتذكر በዚህ ማስታወስን የምሰጣቸው أولو الألباب ዓቅል የተሰጣቸው ሰዎች ናቸው። ዓቅል የማስተንተንን ችሎታ የተሰጡት ሰዎች ናቸው ይላል ረሱል ሰለላሁ ዐለይሂ ወሰለም። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من كظم غيظا وهو يقاتل። ስሙ ይህንን ሐዲስ። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ምን አሉ? من كظم غيظا፣ አንድን ቁጭት አንድን ንዴት ዋጥ አድርጎ የቻለ ሰው አሉ፣ ማውጣት እየቻለ፣ ብድር መክፈል እየቻለ፣ ሰው ስሰድብህ መስደብ እየቻልክ፣ ስመታህ መምታት እየቻልክ፣ ሲያዋርድህ ማዋረድ እየቻልክ ችለህ ውስጥህ ዋጥ ያደረገ ሰው አሉ አላህ ስብሓነሁ ወተዓላ على إنفاذه ملأه الله أمنا وإيمانا። አላህ ስብሓነሁ ወተዓላ በሰላም አምን አላህ በሰላምና ወኢማናን በእምነት ይሞላዋል አሉ። ይሄ ብቻ አይደለም። በሌላ ሪዋያ ረሱል ሰለላሁ ዐለይሂ ወሰለም ናዳሁ አላህ፣ አላህ ስብሓነሁ ወተዓላ ይጣራል አሉ። ኸላኢቁ በተሰበሰበበት አላህ ይጠራና ምረጥ ይለዋል አሉ። ከሁረል ዐይን የምትፈልገውን ሁረል ዐይን ምረጥ ይባላል። ለአላህ ብሎ መክፈል እየቻለ ብድሩም መሳደብም ይሁን መማታትም ይሁን በሌላ ነገር ማድረግ እየቻለ ለአላህ ብሎ አፉ ያለ ሰው አላህ ስብሓነሁ ወተዓላ ዩናዳሁ አላህ፣ አላህ ይጠራዋል። ሚን ጀሚዕ ልኸላኢቅ ሰዎች በተሰበሰቡበት ይጠራና ምረጥ ከምትፈልገው ሁረል ዐይን ይለዋል አሉ። አላህ ስብሓነሁ ወተዓላ እንደዚህ ችሎታ ከምላበሱትና ይሄንን ከሚወፈቁት ሰዎች አላህ ያርገን። ስለዚህ እኽወተል ኢማን አውፍ መባባል፣ ለአላህ ብሎ አፉ መባባል ትልቅ ምንዳ አለው። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። አላህ ስብሓነሁ ወተዓላ ብዙ ነገርን ይመክረናል። በአንድ ሐዲስ ነው ምዘጋው። وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم። ዓብዱላህ ብን መስዑድ በዘገቡት ሐዲስ ላይ አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሃቢዎቻቸው ጋር ቁጭ ብለው እያሉ የአላህ መልእክተኛ ሳቁ፣ ፈገግ አሉ። ስለዚህ ፈገግ ስሉ ሰሃቢዎች ጠየቋቸው፣ ለምንድን ነው ፈገግ የምትለው የአላህ መልእክተኛ ሆይ ብሎ ስጠይቋቸው የአላህ መልእክተኛ አሉ፣ ምን አሉ? ሁለት ሰዎች ከኔ ኡመቶች አላህ ዘንድ ሲያጎነብሱ፣ kneel ማለት ነው። ኢብራሂም በአማርኛ ወርዳኝ። Kneel ማለት kneel down፣ ማሻአላህ፣ አላህ ዘንድ ስንበረከኩ አየዋቸው አሉ የአላህ መልእክተኛ። ከዛ በኋላ አንደኛው ተበዳይ ነው፣ አንዱ በዳይ ነው። ምን ይለዋል? በዳዩ አላህ ዘንድ ይመጣና ጌታዬ ሆይ እከሌ እከሌ በድሎኛል፣ ሐቄን ውሰድልኝ ይላል። ይሄ ቅያማ ቀን የማይቀር ነው። ሀዛ የውሙል ዐድል የሚዛን ቀን ነው። እዛን ቀን ሰዎች የማይበዳደሉበት ቀን ነው። ሰጊረን አው ከቢረን፣ ትንሽ ነገር የሚሆን ትልቅ ነገር የሚሆን የዓድል ነው፣ የሚዛን ቀን ነው። እዛን ቀን ቀል የለም። እንደዚህ ምናምን ተባብለን የምንተላለፈው ነገር የለም። ሁሉም ጀዛውን የሚያገኝበት ቀን ነው። ከዛ በኋላ ጌታዬ ሆይ ይሄ ሰውዬ በድሎኛል፣ ያ ረቢ ያ አላህ ያዝልኝ አለው ረሱል ሰለላሁ ዐለይሂ ወሰለም፣ እከሌን ያዝልኝ። ከዛ በኋላ አላህ ይዘዋል። እከሌ እከሌን በድለሃልና ዋጋውን ክፈልለት፣ ያ ረቢ ከኸይሩ ውሰድልኝ ይለዋል አሉ ሰውየው ተበዳዩ። ከዛ በኋላ አላህ ስብሓነሁ ወተዓላ ሰውየውን ያይና ኸይር ካለው ከኸይራቱ ይወሰዳል። ይሄ ሰውየው ኸይር የለውም ብሎ አላህ ይመልሰለታል አሉ። የበደለክ ሰው ኸይር የለውም ጌታ ምን ላርግ የባሪያዬ ሆይ ብሎ አላህ ስጠይቀው ምን ይላል? ያ ረቢ ኸይርም ባይኖረው የኔን ወንጀል ውሰድና አሸክመው ያ ረቢ ይለዋል አሉ። ከዛ በኋላ አላሁ ስብሓነሁ ወተዓላ ረሱላችን ሰለላሁ ዐለይሂ ወሰለም አለቀሱ። በጣም ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚያስለቅሳቸው ታውቃላችሁ? የሰው ልጅ የኔ ኡመት እያዩ እሳት መግባትን እኔ አሉ ረሱል ሰለላሁ ዐለይሂ ወሰለም እኔ ህዝቦቼ ሆይ ወደ እሳት እንዳትገቡ ብዬ እገፋችኋለሁ፣ እስባችኋለሁ። እናንተ ደግሞ እምቢ ብላችሁ ወደ እሳት ትሮጣላችሁ አሉ። ረሱላችን ሰለላሁ ዐለይሂ ወሰለም ያዝኑልን። ምን አለ ከዛ በኋላ? ያ ረቢ ኸይር የለውም የኔን ሸር ውሰድና ሰውየውን አሸክም ይላል። አላህ ስብሓነሁ ወተዓላ የአላህ ቁዋ ምን ይላል? እና ባሪያዬ ሆይ ይላል። ለተበደለው ሰው ይወስድና ያንን ጀነት ታየዋለህ አለ። ጀነቱን እይ። ሰውየው ተበዳዩ ያያል። ያን ነገር ያን ጀነት የሚገባ ሰው ለእኔ ዋጋ የከፈለ ሰው ነው አለ አላህ ስብሓነሁ ወተዓላ ነው። ከዛ ባሪያው የተበደለው ሰው ምንድን ነው ያንተ ዋጋ አላህ ወይ? ለአንተ ዋጋ ምን አይነት ዋጋ ነው? አንተ የሰማይና የምድር ፈጣሪ ነህ። የሰው ልጆችን የፈጠርክ፣ ዓለምን የምታስተዳድር፣ ቅያማን ሁሉንም ነገር ቻይ የሆንክ ጌታ ምን አይነት price ነው የምትፈልገው? ምን አይነት ዋጋ ነው የምትፈልገው ብሎ ስጠይቀው የኔ ዋጋ ካንተ ጋር ነው ዋጋ የምፈልገው ይላል። ያችን ጀነት ለመግባት ዋጋ ትከፍለኛለህ ካንተ ፈልጋለሁ ብሎ ይጠይቀዋል አላህ ስብሓነሁ ወተዓላ። ምንድን ነው ዋጋ ወይ ያንተ ዋጋ ምንድን ነው ጌታዬ ሆይ ብሎ ስጠይቀው ያንተ ዋጋ እኔ ካንተ የምፈልገው ዋጋ ይለዋል። ለበደለክ ሰው ይቅር በልለት፣ አንተን ለበደለ ሰው ይቅር በለው። ከዛ በኋላ ጌታዬ ሆይ፣ የሰው ልጅ እንግዲህ ጀነትን አይቶ መቼስ እንትን የሚል የለም። ጌታዬ ሆይ ይቅር ብያለሁ፣ ይቅር ብየዋለሁ ለወንድሜ ይለዋል አሉ። ከዛ አላህ ስብሓነሁ ወተዓላ ተበዳዩም በዳዩም ተያይዛችሁ ጀነት ግቡ ይላል። ሱብሓነላህ። ይሄ የአላህ ስብሓነሁ ወተዓላ ኒዕማ ነው፣ የአላህ ጸጋ ነው። አላህ ስብሓነሁ ወተዓላ ቅያማ ቀን በዳይንና ተበዳይን አንድ ቦታ አቁሞ ተያይዛችሁ ጀነት ግቡ። ይሄንን ጀነት ያስገኘው በምንድን ነው? ይቅር በመባባላቸው ነው። ስለዚህ እኽወተል ኢማን ይቅር መባባል በጣም አስፈላጊ ነው። ይቅር መባባል አንዳንድ ሰዎች አይ ይቅር መባባል ዝም ብሎ የምነገር ነገር አይደለም፣ እስልምና ያንተን ሐቅ አሳልፈህ ስጥ አይልም። ይቅር ተባባሉ ያንተን ሐቅ አሳልፈህ ስጥ አይደለም። ነገር ግን ላ ضረረ ወላ ዲራረ መበደልም መበደልም የለም እስልምና ውስጥ። ነገር ግን በላጮቹ ለአላህ ብሎ አፉ ያሉት ሰዎች ናቸው። ለአላህ ብሎ ይቅር ላሉት ሰዎች ናቸው። ረመዳን ፊት ለፊታችን አለ። ለአላህ ብለን ይቅር እንባባል። ሰውማችን ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ስራ ሁሉ every Thursday እና Monday ወደ ሰማይ ይወጣል አሉ። አላህ ስብሓን ሁለት ሰዎች ሲቀሩ አንደኛው የሰው ሐቅ ያለበት፣ ሁለተኛው ተጣልቶ ያሉት ሰዎች የእነሱ ይቆይ መልሱት እስከምታረቁ ድረስ ይላል። ስለዚህ ከባድ ወር ነው ፊት ለፊታችን ያለው። ለአላህ ብለን አፉ እንባባል፣ ለአላህ ብለን ይቅር እንባባል እላለው። ፈጀዛኩም ላሁ ኸይረን አሕሰነል ጀዛ። አላህ ስብሓነሁ ወተዓላ ረመዳንን በሰላም ደርሰን የምንቀበል ሰዎች አላህ ያርገን። አላህ ስብሓነሁ ወተዓላ ወላሂ ብዙ ሰዎች አሉ ረመዳንን እየነየቱ እያሰቡ ሳይደርሱ ሳይጾሙ የሚሞቱ፣ እኛም አናቅም መድረሳችን። አላህ ረመዳንን ያደርሰን። አላህ ብስሚላህ ራህማን ራሂም ይህንን ረመዳን አይደለም ረመዳን አضዓፈ ሙضዓፈ ሁሌም ተመላልሶ የሚመጣብን አላህ ያርገን። አላህ ስብሓነሁ ወተዓላ ሰምቶ ከሚጠበቁ ሰዎች አላህ ያርገን። ሰምቶ ከሚጠቀሙ ሰዎች አላህ ያርገን። አላህ ስብሓነሁ ወተዓላ የአፍ ሰዎች ብቻ ያርገን። አላህ የጆሮ ሰዎች ብቻ ያርገን። በአፍ ብቻ አውርተው በጆሮ ብቻ ሰምተው በግራ ሰምተው በቀኝ የሚጥሉ፣ በአፋቸው ብቻ ደግሞ ብለው በስራ በተግባር የማይቀይሩ ሰዎች፣ ከእንደዚህ አይነት ሰዎች አላህ ይጠብቀን። አላህ ስብሓነሁ ወተዓላ በምንሰራቸው ስራዎች እኽላሱን አላህ ይስጠን። አላህ ስብሓነሁ ወተዓላ ረመዳንን በኸይር ጾመው ብስሚላህ ራህማን ራሂም ባቡ ረያንን ከሚገቡ ሰዎች አላህ ያርገን። ربنا آتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا الحمد لله رب العالمين. اللهم صل.